ግመል ከኢትዮጵያ እስከ ሳውዲ። የግመል ስጋ በኢትዮጵያ ለኤክስፖርት ገበያ ቀርቧል። በወር 600 ግመሎች መታረዳቸውን ሰምተናል። በዛሬ መሰናዷችን ስለ ግመል ሸሆና አናጠናም፣ ይበላል አይበላም ለሚለውም ክርክር መልስ አንፈልግለትም። ይልቅ ከግመሉ ጋር ተጭነን ባህር እንሻገራለን። የሀገራችን የግመል ስጋ የሚላከው ወደ መካከለኛው ምስራቅ ነው። ስለዚህ እኛም የምንሄደው ወደዚያ ይሆናል። ከኢትዮጵያ የተነሳው የግመል ስጋ ሳውዲ አረቢያ ሲደርስ ለማመን የሚከብድ የ21ኛው ክፍለ ዘመን ዝቅጠትና ውርደት ይሆናል። እንዴት ማለት ጥሩ። ከኢትዮጵያ እስከ አረብ ሀገራት የሚዘልቀውን አሳፋሪ የግመል ታሪክ ዛሬ እንጋብዛችኋለን። መልካም ቆይታ። በኢትዮጵያ የመጀመሪያው የግመል ቄራ ባለቤት የሆነው ኦላና የተሰኘ የህንዳውያን ኩባንያ ነው። ከዚህ ቀደም በበግና ፍየል ስጋ ገበያ ላይ ተሰማርቶ የነበረው ይህ ኩባንያ አሁን ደግሞ የግመል ስጋንም ኤክስፖርት ማድረግ ጀምሯል። ግመሎቹ ከቦረናና ሶማሌ ክልሎች የሚመጡ ሲሆን በሚገባ ከደለቡ በኋላ ለእርድ ይበቃሉ። በዚህም በወር እስከ 500 ቶን የግመል ስጋ ወይም 600 ግመሎች ታርደው ይላካሉ። በዚህ ግብይት በወር እስከ 200 ሺህ ዶላር ድረስ እንደተገኘም ሰምተናል። ኩባንያው አሁን ደግሞ ከሳውዲ ባለፈ ወደ ዱባይ፣ ማሌዥያ እና ኳታር የግመል ስጋ ለመላክ በንግግር ላይ ነው። ወዲህ ግመል ስጋዋ ታሽጎ ለመብል ስትላክ፣ ወዲያ ደግሞ በአረብ ሀገራት በግመል ጀርባ ላይ በ21ኛው ክፍለ ዘመን የማይታሰብ ግፍ ይሰራል። የፔትሮ ዶላር ባሰከራቸው የመካከለኛው ምስራቅ ሀገራት የግመል ግልቢያ ከፍተኛ ገንዘብ የሚንቀሳቀስበት የስፖርት አይነት ነው። ዓለም ታግሎ ባርነትን ካስቀረ ከ200 ዓመታት በኋላ በእነዚህ ሀገራት በግመል ጫንቃ ላይ የሚሰራው ነውር እጅግ አሳፋሪ ነው። በ30 ዓመታት ውስጥ ብቻ ከ50 ሺህ በላይ ታዳጊዎች ግመል ጋላቢ ሊሆኑ ተሽጠው ወደ አረብ ሀገራት ይሄዳሉ። ይህ አሳፋሪ የመካከለኛው ምስራቅ የግመል ጫንቃ ላይ ታሪክ ነው። የግመል ውድድር ስፖርት በአሁኑ ወቅት ቢሊዮን ዶላሮችን የሚያንቀሳቅስ፣ ብዙ ሙያተኞችን የሚጠይቅ ስፖርት ሆኗል። የግመል ጋላቢዎች፣ አሰልጣኞችና ጥሩ የውድድር ግመሎችን ይፈልጋል። ግመሎችን አሳድጎ ለውድድር ለማብቃት እስከ 3 ዓመት ድረስ ይፈጃል። አንድ ሴት የውድድር ግመል ከ50 ሺህ እስከ 200 ሺህ አሜሪካን ዶላር ስትሸጥ፣ ለውድድር የሚሆኑት ወንድ ግመሎች ደግሞ እስከ 10 ሚሊዮን ዶላር ድረስ ይሸጣሉ። ይህ ብቻ አይደለም የሚደንቀው። በግመል ውድድር ውስጥ የሚያሸንፍ ቡድን ሽልማቱ ከ40 እስከ 30 ሚሊዮን ዶላር ድረስ ነው። አሳዛኙ ጉዳይ ግን ይህ ነው። ግመሎቹ ላይ ሆነው ግመሎቹን የሚጋልቡት ታዳጊዎች ግን ምንም ገንዘብ አይከፈላቸውም። ምክንያቱም ባሪያዎች ናቸው። እነዚህ ታዳጊዎች ከሀገራቸው በባሪያ ፈንጋይ ተሰርቀው የተሸጡ አሊያም በትንሽ ብር በደላላ ተደልለው ቤተሰቦች ወደ አረብ ሀገራት የላኳቸው ታዳጊዎች ናቸው። የሰብአዊ መብት ተሟጋቾች እንደሚናገሩት እነኚህ ከፓኪስታንና የአካባቢው ሀገራት ወደ መካከለኛው ምስራቅ የመጡ ታዳጊዎች የሚኖሩት እንደ ባሪያዎች ነው። ይደበደባሉ፣ ይራባሉ፣ ብዙ ጊዜ አካል ጉዳተኛ ይሆናሉ፣ የአእምሮ ህመምተኛ ይሆናሉ እና ከዚያም በኋላ እንዳረጀ ፈረስ ይጣላሉ። ይህ የአብዛኞቹ የግመል ጋላቢ ታዳጊዎች እጣ ፈንታ ነው። በጣም ጥሩ የሚባሉት የግመል ጋላቢዎች ብዙውን ጊዜ ትንሽና ቀላል ክብደት ያላቸው ናቸው። ስለዚህ የግመል ውድድር አዘጋጆች ጋላቢዎችን ሲመለምሉ ትንንሽ ልጆችን ኢላማ ያደርጋሉ። የህፃናት መብት ተሟጋቾች እንደሚሉት ከ10 ዓመት ጀምሮ ያሉ ታዳጊ ወንዶች በመካከለኛው ምስራቅ ወደሚገኙ በነዳጅ ዘይት የበለጸጉ ሀገራት ለግመል ጋላቢነት ተወስደዋል ይላሉ። እንደ ኦማን፣ ኩዌት፣ ኳታርና የተባበሩት አረብ ኤምሬትስ ባሉ ሀገራት 40 ሺህ በላይ የሚገመቱ ታዳጊዎች የግመል ጋላቢዎች ሆነው በውድድሩ ላይ ተሳትፈዋል። አብዛኞቹ ልጆች ከድሃ ቤተሰብና በአብዛኛው ከሙስሊም ሀገሮች እንደ ፓኪስታን፣ ባንግላዴሽ እና ስሪላንካ የመጡ ናቸው። አንሳር በርኒ በፓኪስታን የህፃናት መብት ተሟጋች ድርጅት ውስጥ ይሰራል። የግመል ጋላቢ ታዳጊዎች እንዴት ወደ ባህረ ሰላጤው ሀገራት እንደሚሄዱ ይናገራል። አንደኛው መንገድ ታዳጊዎቹን ከትምህርት ቤቶችና ከሌሎችም አካባቢዎች በማፈን ወደ አረብ ሀገራት ለሚወስዱ ነጋዴዎች እንደሚሸጡ ይናገራል። ነጋዴዎቹ ባላቸው የህገወጥ የንግድ መረብ ትስስር መሰረት ከየሀገራቱ የገዟቸውን ታዳጊዎች ወደ ባህረ ሰላጤው ሀገራት ወስደው ይሸጧቸዋል። ሁለተኛው ደግሞ ጥሩ ልብስ የለበሱ ውድ መኪኖችን የያዙ ደላሎች የታዳጊዎቹ ድሃ ቤተሰቦች ጋር ቀርበው ድጋፍ ይሰጧቸዋል። ከዛም ልጃቸውን ማስተማር እንደሚችሉና ለልጆቻቸው መልካም የወደፊት ተስፋ እንዳለው ነግረው በማደጎ ሊያሳድጓቸው ይወስዱና ወደ ባህረ ሰላጤው ሀገራት ያሸጋግሯቸዋል። እርግጥ እነኚህ ሰዎች ልጆቹን ያስተምሯቸዋል። የሚያስተምሯቸው ግመል ግልቢያውን እንጂ። ታዳጊዎቹ ወደ በረሃማዎቹ ሀገራት ከደረሱ በኋላ የሚገጥማቸው ሁኔታ ከአየር ጸባዩ ጀምሮ እጅግ የተለየና ከባድ ነው። ታዳጊዎቹ ኡሱባህ በሚባለው የመወዳደሪያ ስታዲየሞች አካባቢ ባሉ መኖሪያ ቤቶች ውስጥ እጅግ ለሰው በማይመጥን ሁኔታ ይኖራሉ። በብረት ላሜራ በተሰሩ ቤቶች ውስጥ እንዲኖሩ ይገደዳሉ። እነኚህ ቤቶች በባህሪያቸው በሙቀት ሰዓት የባሰ ሞቃት፣ በብርድ ሰዓት ደግሞ የበለጠ የሚበርዱ ስለሆኑ ለመኖር እጅግ ፈታኝ ናቸው። በየዕለቱ ጎህ ሲቀድ ከእንቅልፋቸው የሚነሱት ታዳጊዎቹ ጋላቢዎች በሰዓት 40 ኪሎ ሜትር የሚሮጡትና እስከ 400 ኪሎ የሚሆኑት ግመሎች ላይ ቁጭ ብለው ይጋልባሉ። በዋናነት ስራቸው ግመሎቹን እየገረፉና እየጮሁ ፍጥነታቸውን እንዲጨምሩ፣ አቅጣጫቸውን እንዳይስቱ ማድረግ ነው። ግመሎቹ ፍጥነት በሚጨምሩበት ሰዓት አደጋዎች እጅግ የተለመዱ ናቸው። አንዳንድ ጊዜ ልጓማቸውን ስለሚለቁ ግመሎቹ ላይ ቁልቁል ተንጠልጥለው ግመሎቹ ሩጫቸውን እስኪያቆሙ ድረስ ይጠብቃሉ። ከግመሎቹ ላይ ሊወድቁም ይችላሉ። ከግመሎቹ ላይ የወደቁ ጋላቢዎች ከኋላቸው ያሉ ግመሎች ላያቸው ላይ ሊሮጡ ይችላሉ። እጅና እግር መሰበር እንዲሁም ብዙ ውጫዊ ጉዳቶችን መመልከት እጅግ የተለመደ ነገር ነው።
ግመሎቹን ሲጋልቡ የሚገጥማቸው የማያቋርጥ የኮርቻዎቹ ግጭትና መወዛወዝ የኩላሊት መጎዳትንና የብልት መፍረጥ ያጋጥማቸዋል። በዚህ ምክንያት ታዳጊዎቹ ሕይወትን ሳያጣጥሙ በባዕድ መሬት ያልፋሉ። የጋላቢዎች ክብደት በቀነሰ ቁጥር ግመሎቹ የበለጠ ፈጥነው ስለሚሄዱና ውጤታማ ስለሚሆኑ በክብደታቸው አነስ ያሉና ቀልጣፋ ታዳጊዎች ሁሌም ተመራጭ ናቸው። ታዲያ የጋላቢዎቹ ክብደት ለመቀነስ የግመሎቹ አዘጋጆች ከትላልቅ ውድድሮች በፊት ምግብ በመከልከል ልጆቹ ክብደታቸው እንዲቀንስ ያደርጓቸዋል። የተባበሩት መንግስታት ድርጅት እንዳለው ከሆነ እድሜያቸውና ክብደታቸው ሲጨምር ለውድድር ብቁ አይደሉም ተብሎ የታሰቡ ታዳጊዎች ደግሞ ብዙውን ጊዜ የውድድር ስራውን ትተው ወደ ጉልበት ሰራተኝነት ይገባሉ። ይህም በቀጠናው እያደገ የመጣውን ህጋዊ ሰነድ የሌላቸውን ሰራተኞች ቁጥር እንዲጨምር ምክንያት እንደሆነ ይጠቀሳል። ብዙዎቹ ታዳጊዎች ወይ በግዳጅ አሊያም ቤተሰባቸውን በማባበል አረብ ሀገራት ከደረሱ በኋላ ግመል ጋልበው አሰሪያቸውን ሀብታም ካደረጉ በኋላ ወይ ደሞዝ አይከፈላቸውም አሊያም ከተባሉት እጅግ አነስተኛ ደሞዝ ይከፈላቸዋል። ይህንን ግፍ የተመለከቱ ዓለም አቀፍ የረድኤት ድርጅቶች የመካከለኛው ምስራቅ መንግስታት በግመል ውድድር ላይ ህጻናትን መጠቀም እንዲያቆሙ ተደጋጋሚ ግፊት አድርገዋል። በዚህ ዓለም አቀፋዊ ጫና ምክንያት አብዛኞቹ የባህረ ሰላጤ ሀገራት ድርጊቱን የሚከለክሉ ህጎች አሏቸው። በህጉም መሰረት እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች በእነኚህ አደገኛ የግመል ግልቢያ ውድድር ላይ እንዳይሳተፉ አግደዋል። ነገር ግን የተፈለገውን ያክል ውጤቱ ገና ነው። በአሁኑ ወቅትም ጋላቢዎቹን በሮቦቶች እየተኩ ይገኛሉ። ይህ የግመል ግልቢያ ስፖርት በባህረ ሰላጤ ውስጥ ያሉ ብዙ ተደማጭነት ያላቸውና ሀብታሞች የሚዝናኑበት ስፖርት ነውና ስለዚህ በነባር ደንቦች መሰረት ወንጀለኞችን ለፍርድ ከማቅረብ አንጻር ነገሩ ቀላል አይሆንም። ከ1970ዎቹ በፊት የግመል ግልቢያ እሽቅድድም በመካከለኛው ምስራቅ ከ1000 ዓመታት በላይ ቆየ ረጅም ታሪክ አለው። ነገር ግን ከ1970ዎቹ ወዲህ በዘይትና በጋዝ ሀብቱ እየበለጸገ የመጣው የአረቡ ዓለም ከባህላዊ መዝናኛነት ይልቅ ወደ መደበኛ ስፖርትነት ቀየረው። የነገስታት ስፖርት ከሚባለው የፈረስ ውድድር ገጽታ ጋር የሚመሳሰል የተደራጀ ስፖርት ሆነ። ላብነት ኳታር ከዋና ከተማዋ ዶሃ በስተ ምዕራብ 40 ኪሎ ሜትር ርቀት ላይ በምትገኘው አልሻህኒያን ገነባች። ትራኮችን፣ ማረፊያዎችንና ሁሉንም አስፈላጊ መሰረተ ልማቶችንም ሰራች። በሂደትም ረብጣ ገንዘብ የሚፈስበት ኢንዱስትሪ ለመሆን በቃ። ሳውዲ አረቢያ፣ ኦማን፣ የተባበሩት አረብ ኤምሬቶችና ሌሎችም ይህን የዶሃ ልምድ ተከትለው የግመል ግልቢያ ስታዲየሞችን ገነቡ። የሼኮች ስፖርት በሚል ቅጽል ስሙ የሚጠራው ይህ ስፖርት ትልቅ ገንዘብ የሚንቀሳቀስበት ሆነና ብዙዎች ከአረብ ሀገራት ውስጥ እስከ ደቡብ ምስራቅ እስያ ድረስ እጃቸውን አስገቡበት። አረቡ ዓለም አንድ የተለመደ ጉዳይ አለ፣ ካፋላ። ካፋላ ማለት በመላው መካከለኛው ምስራቅ ያለ ስፖንሰር ቪዛ አሰራር ነው። አንድ የአረብ ሀገር ዜጋ ከውጭ ሀገር ሰራተኞችን ስፖንሰር አድርጎ ወደ ሀገሩ የሚያመጣበት መንገድ ነው። የግመል ውድድር ወደ መጀመሪያዎቹ ጊዜያት ስፖርቱ መደራት ሲጀምር ግመል ጋላቢዎችን በካፋላ ነበር ወደ ሀገራቸው የሚወስዱት። ጊዜ ጊዜን ሲተካ ይህ አሰራር እየቀረ የባሪያ ፍንገላ ድረስ ተደረሰ። እንደ አውሮፓውያን አቆጣጠር በ2009 በግምት 40 ሺህ የሚገመቱ ህጻናት በኦማን፣ ኩዌት፣ ኳታርና የተባበሩት አረብ ኤምሬቶች ግመል ጋላቢዎች ነበሩ። በፓኪስታን የሚገኙ መረጃዎች እንደሚያሳዩ ከሆነ በየዓመቱ 3000 የሚያህል የፓኪስታን ታዳጊዎች ወደ ባህረ ሰላጤው ሀገራት በህገወጥ መንገድ ይሄዳሉ። የሀገራቱ መንግስታት ባደረጓቸው እገዳዎች ብዙ ህጻናት ወደ ሀገራቸው እንዲመለሱ እየተደረገ ነው። እነኚህ ታዳጊዎች በግመል ግልቢያ ወቅት በደረሰባቸው አደጋ ምክንያት አካል ጉዳተኛ ሊያም አእምሮ ጤና እክል ገጥሟቸዋል። በግልቢያ ወቅት በደረሰባቸው ግጭትም የዘር ፍሬያቸውን የሚያጡ ታዳጊዎች ቁጥራቸው ቀላል አይደለም። በልጅነት ባሪያነት የተሸጡት ግን ወደ ሀገራቸው ቢሄዱም ወገንና የመጡበትን ስለማያውቁ እዛው በአረብ ሀገራቱ ይቆያሉ።